ስንላችሁ እንደነበረ በትናንትናው ዕለት ፋና ላምሮት ድግስ ላይ ነበር። ከዛ ደግሞ በድግሱ ከተሞሸሩት ሁለት ኮከቦች ጋር ነው አሁን የተመለስኩት። ኤፍሬምና ጴጥሮስ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ከቅድም ጀምሮ አይን አይናችሁን እያየው ነበረ። ትዘፍናላችሁ ብዬ አይደለም፣ ተኝታችሁ አደራችሁ ወይ ነው ጥያቄው። እንዴት ነበር? እንቅልፍ ነበር?
አዎ፣ እረፍት ነበር።
አይ እንዳልነቃ ያስታውቃል።
ያው እኔም ጋር ከዛ የተለየ ነገር የለም።
ያለውም አልመሰለኝም።
በእርግጥ ያው አይተኛም እኮ ማታ ያን ያህል ማለት ከዛ ስሜት አልተወጣም ገናና ዛሬ ነው እንግዲህ ተዳክመናል ትንሽ ነገር፣ ከዛሬ በኋላ ነው የምናርፈው actually
ብዬ ገምታለሁ። ትናንት በጣም ደማቅ ነበረ። በእርግጥ የመጣችሁበትን መንገድ እናውቀዋለን፣ ተመልካቾችም ያውቁታል። ያንተን ውጤት ስትሰማ ኤፍሬም ዞረህ ጴጥሮስን እየሳምከው ነበር እና በጣም ብዙ ሰዎችን ቀልብ የያዘ ነበረ። ደስ የሚል moment ነበረ። አሸናፊ እንደሚሆነው አውቀህ ነው ወይስ እንዴት ነበረ ስሜቱ? ያን moment አስታውሰዋለህ?
እኔ እንዴት ነው በቃ ማለት እኔና እሱ የምንጠብቀው ነገር ነበረ። ብዙ አብረን ከመቆየታችንም የተነሳ ሰው ስሜቴን share ላደርገው የምችለው ሰው እዛ ጋር ሌላ የለም፣ ከጎኔ ያለው እሱ ነው። So ለዛም ነው።
ጴጥሮስ ደግሞ በጣም እኔንም ገርሞኝ የነበረው እዛ አዳራሽ ውስጥ የነበሩ ሰዎችንም ገርሞት የነበረው እኔ ራሱ አምነህ ማስቀመጡ አሁን ራሱ በእርግጥ ቅድም እንዴት እያደረገው እንደነበር እያየን ነበር እና ሙሉ ሰዓት በጣም አቅፈው ነበር ዋንጫውን፣ የተለየ ዋጋም እንዳለው እየነገርከን ነበር እና እሱን ስሜት ድጋሚ ብናውቀው ደስ ይለኛል።
ስሜቱ አሁንም ከዛው ስሜት ላይ ነኝና ምን መሰለሽ፣ ይህን ዋንጫ ለማግኘት በጣም በጣም ብዙ ጥረቶችን አድርገናል። እንዲሁ መዝፈን ብቻ አይደለም፣ በጣም ብዙ research ኦችን እንሰራለን በሙዚቃ፣ ብዙ ሙዚቃዎች ፈልገናል። ያልሰማነው ሙዚቃ የለም። በጣም ብዙ ሮጠናል፣ ለዚህ ሙዚቃ ሰርተናል እና እኔ በግሌ በጣም ስለለፋውበት ለእኔ በጣም ትልቅ ነገር ነው ይሄ የሰራውበት ነገር ስለሆነ በጣም ነው መሳሳለትና አዎ ለዛ ነው።
ዛሬ በማህበራዊ ድረገጽ አንድ ፎቶ ይኖራል ብዬ ነበር። እንደ ዓለም ዋንጫ ሲያሸንፉ እንደ እግር ኳስ እንደዛ ይኖራል ብዬ ነበር። ግን ደግሞ ከውድድሩ ዝግጅት ባሻገር ትናንት የነበረው ስሜት የተለየ ስለነበር የብዙ ሰዎችንም ልፋት ውጤት እያያችሁበት ነበር ብዬ አስባለሁ። ከዚህ በኋላም የሚቀጥል ብዙ surprise ኦችም ነበሩ። ግን እኔ ትናንት የነበረው ሰው ያያችሁ የተመለከታችሁ ብቻ ሳይሆን የኢትዮጵያ ሕዝብ የፍቅር ዕዳ አለባችሁ የሚል ሀሳብ አለን። ፋና ላምሮት ከሕዝብ ያስተዋውቃችሁ እንጂ ከዚህ በኋላ ደግሞ እንዴት እንመልሰዋለን የሚለው ትልቅ የቤት ስራ ይሆንባችኋል ብዬ አስባለሁ። እሱን እንዴት ለመመለስ እንደተዘጋጃችሁ ደግሞ ብናቅ ጥሩ ነው።
ፒተር።
እሺ፣ ፋና ላምሮት እኔን እንደ አንድ ድምፃዊ፣ እንደ አንድ ተወዳዳሪ ከጅማሩ ጀምሮ እስከዚህ ድረስ አድርሶኛል እና በዚህ ሂደት ውስጥ በጣም እኔም ኤፋም በጣም ብዙ ሰዎች አውቀውናል። በጣም የኢትዮጵያ ሕዝብ በደንብ አውቆናል። ከዳር እስከ ዳር በጣም ነው የሚደወልልኝ። Social media ላይ inbox ያደርጉልኛል። በጣም ብዙ ሰው አውቆኛል እና ያው እንደ እንትን ሆኖ እኔ የምዘፍናቸው፣ ኤፋም ተመሳሳይ ነው። እኔ የምዘፍናቸው ስራዎች በጣም oldies ናቸው። ከ80ዎቹ 70ዎቹ እንደዚህ ናቸው እና በጣም ዜማ የሚፈልግ ህዝብ ነው እና ህዝቡ በጣም ወዶናል እና ለዚህ ህዝብ ደግሞ የሚሆን ህዝቡን የሚያማከለ፣ ወጣቱን የሚያማከለ፣ ሁሉንም ማህበረሰብ ያማከለ ቆንጆ ስራዎች፣ ከዛም ውጭ ደግሞ እንደ እግዚአብሔር ፈቃድ ጥሩ አልበም እሰራለሁ ብዬ አምናለሁ።
ኤፍሬም።
ያው እኔ ጋርም በእርግጥ የተለየ ነገር የለም። ስለ እውነት ያው እስከዛሬ ራሳችን በመስራት ላይ ቆይተናል። በግሌ እኔ እንደዛ ነው የሚሰማኝ። የምርም ራሴን አግኝቼበታለሁ በደንብ በደንብ ካሰብኩትም በላይ፣ ለእኔ ያ ትልቁ እርካታ ነው። So ከዚህ በኋላ ደግሞ እንግዲህ የሚጠብቀኝ ህዝብ አለ። So እስካሁንም እየጠበቀኝ የነበረው በጉጉት ደግሞ ከዚህ በኋላ በራሴ ስራ እንደመጣ የሚጠብቅ ሰው አለ።
ጓደኝነታችሁ በጣም ደስ ይል ነበር። መድረክ ላይም የሚታይ ነበር። ስትመጡም በልምምድ ጊዜ እኛም የተመለከትነው ነበር እና እንደውም ስለሱ ሳናነሳ ብናልፍ ልክ አይሆንም ብዬ አስባለሁኝ። መተሳሰቡ ውድድር ስለሆነ አንዱ እኔ ልቅደም እኔ ልቅደም የሚሉ ነገሮችን አለ። ግን ከዛ የተለየ ነገር ነው የተመለከትነው በጉዟችሁ። እሱንም እናንሳው።
እሺ፣ እንደውም በዚሁ አጋጣሚ ማውራት ትልቅ ነገር ነውና ኤፋ ወንድሜ በዚሁ አጋጣሚ በጣም ነው የማከብረው እላለሁ። መጀመሪያ ህንደኬ ኪነ ጥበብ ቡድን ይባላል እዚህ አሁን የምንሰራበት። መጀመሪያ ላይ ኃላፊ ሆኖ ሲያሰራ የነበረው ኤፍሬም ነውና እኔ እንደ አባል መጥቼ ለመመዝገብ ፈለኩኝ። መጀመሪያ ያናገርኩትም ኤፍሬምን ነው። ማለት እሱ ነው በቅርብ የሚመራውና እንደዚህ እንደዚህ አድርግ ምናምን ብሎ እያንዳንዱ ነገሮች ነግረውኝ ከዛም በኋላ coach የሚያደርገን እሱ ነበረ። እንግዲህ ከዛ ጊዜ ጀምሮ ነው እኔም በግሌ እሰራለሁ እሱም ይሰራል። ከዛ ጊዜ ጀምሮ ነው ወደ ውድድር ላይ ተገናኘንም ደግሞ ከውድድር በኋላም አንድ ላይ አብረን እየተደጋገፍን ከዚህ ደረስን።
አዎ፣ አይ ይኸው ነው ማለት ትላንት እንዳየነው በጣም ብዙ ልጆች አሉ። በጣም ማለት እኛ ጋር እንዴት ነው ህንደኬ ኪነ ጥበብ ቡድን ሲባል በጣም ብዙ ልጆች የወጡበት፣ ፋና ላምሮት ላይ መጥተው በጣም success ያደረጉ ልጆች በጣም ብዙ ያሉበት ነውና ከዛ ከ team አባልነትም አልፎ በቃ familiar ነት አለ እኛ ቤትና ያ ነገር እንዲጎለበትም ሁሌ ነው የምንሰራው። So ትላንት ያየነው አንዱ ማሳያ ይሆናል ብዬ አስባለሁ። ማለት ምንም አድሎ የለውም።
በጣም
በቃ አንድ አይነት ስሜት ነው ያለው። Even ተቸግረው ነበረ። ሁለታችን በተለያየ ዙር ብንሆን ስሜታቸው ነበር። ግን እንደ አጋጣሚ ሆኖ ደግሞ 16 16 ሆነን ሁለት ቦታ ስንመደብ ሁለታችን አንድ ላይ ሆነን ያ ነገር ለነሱ በጣም አስቸጋሪ ሆኖባቸው ነበር።
አንድ መድረክ ላይ
ለየትኛውም እንትን ማለት አይችሉም። Even Social media ላይ እንኳን ሲንቀሳቀሱ የኔን አድርጎ የሱን፣ የሱን አድርጎ የኔን በጣም ይቸግር ነበርና የሁለታችንን ጎን ለጎን አድርጎ የፍቅር ፍልሚያ ነበር የሚሉት።
እኩል ነበረ ድጋፍ።
ደግሞም ነው ደግሞ እኛ training ቦታ ላይም እንደዛ አይነት ነገር ነው ያለንና training ቦታ ላይ ይገረማሉ። አንዳንድ ያው የ team ኡ አባል ያልሆኑ ግን አንዳንድ የኛን መጥተው ለማየት የሚፈልጉ ሰዎች መጥተው ሲያዩ እዛ ጋር ሁለታችንም ተወዳዳሪዎች ነን። ነገር ግን ይሄኛውን ብታደርጉ ይሄን ባታደርጉ ስንባባል እዛ ጋር ሲያዩ የሆነ ይገረማሉና እንዴት ብሎ ይጠይቁኛል። በቃ ይሄ ፒተር በራሱ ነው የሚሰራው፣ እኔ በራሴ ነው የምሰራው። ነገር ግን እዚህ ጋር ነገሮችን ያሉንን ችግሮች ጨርሰን ከሄድን ምንም የሚመጣ ነገር የለም። ያ ነው እና ያው ከወዳጅነትም አልፎ ወንድማማችነት ነው ያ ስሜት።
አዎ፣ እሱ በብዙ የሚታይ ይመስለኛል። ከዛ ደግሞ ትናንት ከነበሩት ለየት የሚያደርገው ለእናንተም እንደ ትልቅ ፈተና እና ደግሞ እድልም ከነበሩት ነገሮች መካከል ተጋባዥ እንግዶች ነበሩ። ከነሱ ፊት ደግሞ መዝፈን መቻል፣ ብቃትን ማሳየት መቻል፣ ከዛ አሸናፊ መሆን ደግሞ ሌላ ነገር አለውና ከጋሽ መሐሙድ ፊት ከቀመር ፊት ማቀንቀን በራሱ ደግሞ ሌላ ስሜት ይፈጥራል ብዬ አስባለሁ። ነበረው እንደዛ አይነት የተለየ ነገር?
አዎ በደንብ።
በጣም።
እንደውም ትናንት ተናግሬዋለሁ። መጀመሪያ የማውቀው ሙዚቃ የጋሽ ማህሙድ ሙዚቃ ነው። የአስቴር አወቀን ነው stage ላይ ለመጀመሪያ ጊዜ perform ያደረኩት፣ ግን የጋሽ ማህሙድን ሙዚቃ ነው መጀመሪያ የማውቀውና የሙዚቃ ጅማሮና ውድድር ላይ ተወዳድረሽ አንደኛ መውጣት የመጀመሪያ success ላይ ሲገናኝ ትልቅ ስሜት ነው።
አዎ በጣም
ጋሼን ማግኘት በራሱ ያው ለመጀመሪያ ጊዜ አይደለም፣ ከዚህ በፊትም በደንብ አግኝቻቸዋለሁ። ግን እዛ stage ላይ ደግሞ በክብር ማግኘቴ እኔ በጣም ለእኔ ትልቅ እድለኝነት ነው።
የፍጻሜ ቀን በጣም እንወዳቸውና የምናከብራቸውን ማግኘት የተለየ ስሜት አለው በእርግጠኝነት ለሁላችሁም። ኤፍሬም?
አዎ በጣም በጣም። እንደውም ትላንት ለኔ ትልቅ ቀን ነበር የምር። በምዕራፍ በዙር ላይም እንዲሁ በዚህ በአሸናፊ አሸናፊ ላይም አብዛኞቹ ስራቸው የነበሩ ስራዎች የጋሼ ነበሩ፣ የጋሽ ማሙድ ነበርና የእውነት በጣም እኔ በህይወቴ ከልጅነትም ጀምሮ ዘፋኝ ስባል ያደግኩት ጋሽ ማሙድ፣ ክቡር ዶክተር ጥላሁን በቃ ከነሱ ውጭ እስከማላቅ ድረስ እና ዘፈን ስባልም በቃ ወይ የጋሽ ጥላሁንን ወይ ጋሽ ማሙድን ነውና እንዲሁም በውድድሮቹም ላይ በቃ አብዛኞቹ ማለት እችላለሁ የጋሽ ማሙድ ነበሩ ስራዎቹ። ከዛ ደግሞ አለፍ ሲል ጋሽ ጥላሁን ነበርና ጋሽ እንጃ ስላገኘሁት የእውነት በጣም ደስ ያለኝ። በጣም ገና ልክ ዓርብ ዕለት ነው የተነገረን የክብር እንግዳ ምናምን ሲባል በጣም እንትን አልኩኝ። ለምን በቃ ቀድሞ ቢታወቅ ኖሮ ቢያንስ number ምርጫ ማስተካከል ይችል ነበረ። እሱ ፊት ቢያንስ የእሱን ስራ ሰርቺ ብዬ አስቤ ነበርና ግን ያው አልሆነም። ግን ያው ደግሞ እንግዲህ እንዳላሳነስኩ አስባለሁ። አዎ።
መገኘቱ በጣም ትልቅ ነገር ነበረ። በጣም ትልቅ። እሱ ብቻ አይደለም፣ ብዙ ነበሩ። ናሽ ጌታቸው ነበሩ፣ ናሽ ጌታቸው፣ ቀመር፣ ሌሎችም ነበሩ።
አዎ፣ በጣም ብዙ ሰዎች ነበሩ።
በእርግጥ ያው አላስተዋልኳቸውም እንጂ ነበሩ በእርግጥ።
እውነት ነው። ትናንት ከድሉ በኋላ ፎቶ ከመነሳት እኩል ደግሞ ከዛ እንኳን ደስ አላችሁ ከማለት እኩል ደግሞ እኔንም ጨምሮ ብሩን ምን ልታደርጉ ታሰባችሁ ብሎ የጠየቀ ሰው ይኖራል በእርግጠኝነት።
እኔ ምን አላት አሁን አንተ?
ቤት መስሪያ አይሆንም አይደለ? ለቦታ።
አዎ፣ actually ምንድነው መሰለሽ፣ ብሩ ትሰሪያለሽ እኮ፣ ከሰራሽ ታገኘዋለሽ። ግን ይሄ ክብር ቀላል አይደለም፣ ቀላል አይደለም። ከሰራሽ produce ትደረጊያለሽ፣ ጎበዝ ከሆንሽ produce ትደረጊያለሽ። ባይኖርሽ እንኳን ካለሽም ራስሽን produce ታደርጊያለሽ። እና እንደውም በዚሁ አጋጣሚ ምንድነው ትናንት surprise ሁሉ በዝቶብኝ ነበር፣ እኔ በዝቶብኝ ነበር። ሌላም ተጨማሪ surprise ኦች ምናምን ነበሩና ምንድነው አሁን ማገኘውን ነገር ስራ ላይ ነው አሁንም እንትን ማለት የምፈልገው፣ ማደግ እፈልጋለሁ። የኢትዮጵያ ሕዝብ ከዚህ በላይ ደግሞ ከፍ እንዲያደርገኝ እፈልጋለሁ እና ስራዎቼንም ለኢትዮጵያ ሕዝብ ማቅረብ እፈልጋለሁ። ቆንጆ ቆንጆ ዜማዎችን ማድረስ ስለምፈልግ እንግዲህ እዛ ላይ ነው እኔ invest የማደርገው።
የኔ ምን ትጠብቂያለሽ?
ማለት ያው ገንዘብ ሲመጣ በእርግጥም ከገንዘቡ በላይ ቅድም እንዳልኩት ነው። ወደ ሚዲያው ስመጣ ራስን መሸጥ የሚባለው ነገር ከምንም በላይ ወሳኙ ነገር እሱ ነውና አታገኙም። እንደዚህ አይነቱን አጋጣሚ ከስንት አንድ ነውና ማለት ፈልገው ያጡት ብዙዎች አሉ፣ አቅም ኖሯቸው ግን እዚህ ደረጃ ላይ ባለመድረስ አለ አይደለ? ያ ደግሞ ለእኔም ሆነ እርግጠኛ ነኝ አብረውኝ ለነበሩት ትልቅ successful ነው ይሄና ያ ነው ከገንዘቡ በላይ የሚሆነው ማለት ነው። ከዛ ግን አለፍ ስንል ገንዘቡ አለ። ከውድድር ባሻገር ደግሞ ስናስበው ያኛው ሲሆን ማለት ነው። So ገንዘቡ ሲመጣ ደግሞ ብዙ ነገሮች አሉ። ያው ሰዎች አይደለን ወጣትም እንደመሆናችን ደግሞ ብዙ መለወጥ የምንፈልጋቸው ነገሮች፣ ቅድሚያ የምንሰጣቸው ነገሮች ይኖራሉና so ያው እናቻችለዋለን ብዬ አስባለሁ። ለዛ ነው።
እውነት ነው። ብልህነታችሁን እኛ እንኳን አይደለም በየሳምንቱ በሳምንታቱ ቀናት በልምምዳችሁ በእለቱ ከምናያችሁ በላይ ሳምንት ቅዳሜን ጠብቆ የሚመለከታችሁ ሰው በሙሉ የሚያይ ይመስለኛል። ይህንን ደግሞ እድል፣ ይህንን ደግሞ እውቅና፣ ይህንንም ገንዘብ ደግሞ ተጠቅማችሁ በእርግጠኝነት በፍቅር የደገፋችሁትን ሰው የምትክሱበት እንደሚሆን አልጠራጠርም። ደግሞ በጣም ከዚህ በላይ ከፍ ብላችሁ በደንብ ደግሞ ኮከብ ሆናችሁ አሁን የተሰጣችሁን ደግሞ የምርም ኖራችሁ ደግሞ የምታሳዩ ሰዎች እንደምትሆኑ አልጠራጠርም። ከፍ ባለ ስራ ተገልጣችሁ እንደምንገናኝ ተስፋ አደርጋለሁ።
እንደ አምላክ ፈቃድ።
በድጋሚ መልካም እድል። ዛሬ ግን ስለተገናኘንና ይሄንን የደስታችሁን ደግሞ ጊዜ ስለተጋራን በጣም ደስ ይለናል። በፋና ቀለማት ስም በድጋሚ እንኳን ደስ አላችሁ። መልካም እድል ከዚህ በኋላ ለሚኖራችሁ ጊዜ ማለት እንፈልጋለን።
እናመሰግናለን።
ፋና ቀለማት ይቀጥላል። ቀሪ ደግሞ ሁለት ኮከቦች አሉ። እነሱን ደግሞ ከመልእክቶች በኋላ ስንመለስ ይዘንላችሁ የምንቀርብ ይሆናል። አሁንም አብረን እንዝለቅ።